የሰሜን ኢትዮጵያ ጦርነትን የቋጨው የፕሪቶሪያ ዘላቂ ግጭት ማቆም ስምምነት ህልው እንዲሆን ያስቻሉት ዋነኛ አደራዳሪው ኦሉሴጉን ኦባሳንጆ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ዳግም የሰላም መንገድ እንዲያፈላልጉ ተመርጠዋል። በዚህኛው ጥረት ግን አንድ ኢትዮጵያዊም ተካተዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በከፍተኛ ጦርነት ለምትታመሰው የምስራቅ ኮንጎ ዲሞክራሲያዊ ሪፐብሊክ አንዳች መላ ለማበጀት ኃላፊነት ተሰጥቷቸዋል። በዛሬው ጥንቅራችን የቀጠናው ግጭት ስረ መሰረት ምክንያቶች፣ እነዚህ የቀድሞ ሶስት የአገር መሪዎች ሰላም የማዋለድ ሙከራቸው ውጤታማነትን በተመለከተ ዳሰሳ ያደርጋል። አብረን እንቆይ።
The two parties in the Ethiopian conflict have formally agreed to the cessation of hostilities as well as to systematic, orderly, smooth and coordinated disarmament.
እንደ አውሮፓውያን አቆጣጠር በ1994 በምስራቅ አፍሪካዊቷ ሀገር ሩዋንዳ 800 ሺህ ገደማ ቱትሲዎች በአክራሪ ሁቲዎች ተጨፈጨፉ። እንዲህ በግፍ ከተጨፈጨፉት የቱትሲ ማህበረሰብ አባላት የሚመዘዘው በአሁኑ የሩዋንዳ ፕሬዝዳንት የሚመራው አማጺ ኃይል ግን ይህን ዘግናኝ ጭፍጨፋ አስቆመው። ይህን ተከትሎ ቱትሲዎች ከቋጠሩት ቂም በመነጨ ሊፈጽሙት ይችላሉ ተብሎ የተሰጋውን በቀል በመሸሽ 1 ሚሊዮን ሁቲዎች ወደ ጎረቤት ሀገር ዲሞክራቲክ ሪፐብሊክ ኮንጎ ተሰደዱ። አማጺው ኃይልን ይመሩ የነበሩት በኋላ መንግስት መስርተው ፕሬዝዳንት የሆኑት ፖል ካጋሜ ያቋቋሙት የሩዋንዳ ጦር ኮንጎን ሁለት ጊዜ ወሯል። የካጋሜ ጦር ለዚህ ወረራው የሚሰጠው ምክንያት ቱትሲዎችን ጨፍጭፈው ወደ ኮንጎ ያቀኑ አክራሪ ሁቱዎች ኢላማ ያደረገ ነው ይላል። የሩዋንዳው ዘር ጭፍጨፋ 31 ዓመታትን ቢያስቆጥርም የዲሞክራሲ ኃይሎች ለሩዋንዳ ነጻነት የተሰኘ በሁቱዎች የሚመራ ለቱትሲዎች ጭፍጨፋ ተጠያቂ እንደሆነ የሚነገርለት ታጣቂ ቡድን ኮንጎ ውስጥ ይንቀሳቀሳል። ፖል ካጋሜ ሀገር ይህን ቡድን ጨፍጫፊ ሚሊሻ ስትል በይኗለች። ምንም እንኳን ኮንጎ እውነት ነው ብላ አረጋግጣ ባታውቅም ቅሉ ሩዋንዳ ግን ከዚህ ጨፍጫፊ ሚሊሻ ጋር ትሰራለች ማለት ትወነጅላለች። ሩዋንዳ ቀደም ሲል ከተጠቀሱት አመክንዮች በተጨማሪ የኮንጎን የማዕድን ሀብት እየዘረፈች ነው የሚል ክስ ይቀርብባታል። ታሪካዊ ዳራውን እንዲህ መነሳቱ ያለ ምክንያት አይደለም። ኤም 23 የተሰኘው አማጺ ቡድን ስረ መሰረቱ ከትናንት ጋር የሚያገናኘው ክር በመኖሩ እንጂ። ቢቢሲ ከአንድ ወር ገደማ በፊት ባወጣው ዘገባ ስለ አማጺ ቡድን ሰፊ ሐተታን አስነብቦ ነበር። ኤም 23 የቱትሲ ጎሳ አማጺ ቡድን ነው። ቡድኑ የጦር መሳሪያ የታጠቀው አነስተኛ ጎሳ መሆኑን ተከትሎ ራሱን ለመከላከል እንደሆነ ይነገራል። የቡድኑ አባላት እንደሚሉት ከዚህ ቀደም በተደጋጋሚ ግጭቱ እንዲቆም የደረሷቸው ስምምነቶች አልተከበሩም። ኤም 23 የተባለው ስም የመጣው እንደ አውሮፓውያን አቆጣጠር መጋቢት 23 2009 ከተደረሰው የሰላም ስምምነት በኋላ ነው። አማጺ ቡድን በ2012 ከተቋቋመ በኋላ በፍጥነት ተስፋፍቶ ጎማ የተሰኘችውን ከተማ ተቆጣጥሯል። ይህን ድርጊት ተከትሎ የጦር ወንጀልና የሰብአዊ መብቶች ጥሰቶች ፈጽሟል የሚል ወቀሳ ከዓለም አቀፉ ማህበረሰብ በኩል ተሰምቷል። ኤም 23 ከጎማ ለቆ ከወጣ በኋላ በኮንጎ ጦር ሰራዊትና በተባበሩት መንግስታት ኃይል በደረሰበት ከፍተኛ ሽንፈት ምክንያት ከሀገር ለመውጣት ተገዷል። የኤም 23 ተዋጊዎች ቱትሲዎች ጥበቃ የሚደረግላቸው ከሆነ ጦር ሰራዊቱን ተቀላቅለው ለማገልገል ተስማምተዋል። ነገር ግን እንደ አውሮፓውያን አቆጣጠር በ2021 ቡድኑ ዳግም ታጥቆ ወደ ጫካ በመግባት የተገባውን ቃል መብላቱን አስታውቋል። ጎረቤት ሀገር ሩዋንዳ ኤም 23ን ትደግፋለች የሚለውን ወቀሳ በተደጋጋሚ ታስተባብላለች። ይሁንና የተባበሩት መንግስታት ባለሙያዎች እንደ አውሮፓውያን አቆጣጠር ከ2012 ጀምሮም ሩዋንዳ የጦር መሳሪያ፣ ሎጂስቲክስ እንዲሁም አማጺ ቡድን በመምራት ሩዋንዳን ይወቅሳሉ። የኮንጎ መንግስት፣ የዩናይትድ ስቴትስ እና ፈረንሳይም እንዲሁ ሩዋንዳ ቡድኑን ትደግፋለች ይላሉ። ባለፈው ዓመት የተባበሩት መንግስታት ሙያተኞች 4000 የሚሆኑ የሩዋንዳ ወታደሮች ከኤም 23 ጎን እየተዋጉ ነው ብለው ነበር። እንግዲህ ቀጣናው በእንዲህ መልኩ እየተናጠ በሚገኝበት ወቅት ነው ያልተጠበቀ ዜና የተሰማው። እርሱም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆና የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ የምስራቅ ኮንጎ ዲሞክራሲያዊ ሪፐብሊክ የሰላም ሂደት እንዲያመቻቹ በደቡብ አፍሪካ የልማት ማህበረሰብና የምስራቅ አፍሪካ ማህበረሰብ መመረጣቸው ተገለጸ የሚል ነው። የመሪዎቹ መመረጥ የሰላም ሂደቶችን ለማቀናጀት የተወሰደ እርምጃ መሆኑና ይህም በግጭቱ በተጎዳው ቀጠና ውስጥ መረጋጋት እንዲሰፍን አዲስ ግፊትን ያመላክታል ተብሏል። ውሳኔው የተላለፈው በምስራቃዊ ዲሞክራቲክ ኮንጎ የጸጥታ ሁኔታ ላይ የተቀናጀ ቀጠናዊ አቀራረብ አስፈላጊነት ላይ አጽንኦት የሰጡት የደቡብ አፍሪካ ልማት ማህበረሰብና የምስራቅ አፍሪካ ማህበረሰብ ሀገር መሪዎች ያደረጉትን ምክክር ተከትሎ መሆኑ ተመላክቷል። በሶስቱ የቀድሞ መሪዎች የሚከናወነው ሰላም የማፈላለግ ሂደት በከፍተኛ አመራሮቹ በኩል ማለትም በኮንጎ ታጣቂዎችና በአካባቢው ባለድርሻዎች መካከል የሚደረግ ሲሆን መረጋጋትን በማስፈን ተጨማሪ ሁከቶችን ለማስቀረትም ተስፋ ተሰንቆበታል። ቢዝነስ ዴይ አፍሪካ ይህንኑ አስመልክቶ ባወጣው ዘገባ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ከዚህ ቀደም የተጫወቱትን ሚና አስታውሰዋል። ኡሁሩ የምስራቅ አፍሪካ ማህበረሰብ በተሰኘው ማዕቀፍ ስር በእርሳቸው መሪነት በዲሞክራቲክ ሪፐብሊክ ኮንጎ ሰላም እንዲረጋገጥ ኮንጎ ባለስልጣናትና የአማጺው ቡድን አመራሮችን ቀጥታ ንግግር እንዲያደርጉ ጥረዋል። ነገር ግን ስኬታማ ሊሆን አልቻለም።
ኡሁሩ በዚህ ብቻ ሳይሆን የሰሜን ኢትዮጵያውን ጦርነት ባስቆመው የፕሪቶሪያ ሰላም ስምምነት ላይም ተሳታፊ ነበሩ። ሰውየው በዲሞክራቲክ ሪፐብሊክ ኮንጎ ብቻ ሳይሆን የኢትዮጵያም ሰላም መልእክተኛ ተደርገው ነበር የተሾሙት። የአሜሪካ መንግስት በወቅቱ በውጭ ጉዳይ መስሪያ ቤቱ የአፍሪካ ጉዳዮች ቢሮ በኩል ባወጣው መግለጫ ኡሁሩ ኬንያታ በሰሜን ኢትዮጵያና በምስራቅ ዲሞክራቲክ ኮንጎ ለተፈጠረው ግጭት የሰላም መልእክተኛ ሆነው መሾማቸውን በደስታ እንቀበላለን። ኬንያታ በዚህ ጊዜ ሁለቱም ግጭቶች ለመፍታት የሚጫወቱት ሚና ወሳኝ ይሆናል ብሎ ነበር። ኬንያታ ከሁለቱ ሀገራት በተጨማሪ ብሩንዲ፣ ሩዋንዳና ኡጋንዳን በሚያጠቃልለው የታላላቅ ሐይቆች ቀጣና ላለው የደህንነትና የጸጥታ ችግር መፍትሄ በማፈላለግ ሲሳተፉ ቆይተዋል። ደም አፋሳሹ የሰሜን ኢትዮጵያ ጦርነት በሚካሄድበት ወቅት የህወሓት ኃይሎች በኦሉሴጉን ኦባሳንጆ አደራዳሪ ቡድን ውስጥ መካተት ደስተኛ አልነበሩም። ምክንያታቸው ደግሞ ለፌዴራሉ መንግስት ይወግናሉ የሚል ነው። ማሳያ እንዲሆን የወቅቱ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት፣ በጦርነቱ ወቅት ደግሞ የህወሓት ቃል አቀባይ የነበሩት ጌታቸው ረዳ የሰጡትን መግለጫ እናስታውስ። ጌታቸው ረዳ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርብ መሆናቸውን ተናግረዋል። ኦባሳንጆን ቡድናቸው በግል እንደማይጠላቸው፣ ነገር ግን ስድስቴ ሰባቴ ስንቀበላቸው ምንም ያስቀመጡት ፍኖተ ካርታ የላቸውም ሲሉም ነው አፍሪካ ህብረት ከፍተኛ ተወካዩን የተቹት። ህወሓት የአፍሪካ ህብረትን ጠላት ነው ብሎ እንዳልፈረጀና የአፍሪካ ጉዳዮችን በአፍሪካ ይፈታሉ በሚለው አቋም ላይ ልዩነት እንደሌለው ገልጸዋል። የኢትዮጵያ መንግስት ለድርድር ፍቅር አለው፣ በድርድሩ ሰበብ ጊዜ ለመግዛት የመጠቀም አካሄድ ግን እስከ ወዲያኛው መጠበቅ አንችልም ያሉት የወቅቱ ቃል አቀባይ፣ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ መንግስትን የሚሰሩትን ብታዩ እያሉ ያመሰግናሉ። ስለዚህ ሁኔታቸው አላማረንም፣ እርሳቸው የሚያመቻቹት ነገር ፍትሐዊ ውጤት ይኖራል ብለን አናምንም ብለው ነበር። አክለውም የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታን ወይም ታቦ ኢምቤኪን ወይም ሌላ ሰው ከሰየመ ችግር እንደሌለው ገልጸው ነበር። ህወሓቶች ኦባሳንጆን ከድርድር ማስወጣት ባይችሉም፣ ታቦ ኢምቤኪን ማካተት ባይሳካላቸውም፣ ኡሁሩ ኬንያታ ግን በአደራዳሪ ቡድን ውስጥ እንዲካተቱ ሆነዋል። በሁለቱ ዲፕሎማቶች እንዲሁም እንደ ማይክ ሀመርና አኔታ ዌበር ባሉ ምዕራባውያን ጥረት አስከፊው ጦርነት የዘላቂ ተኩስ ማቆምም ባይሆን ዘላቂ ግጭት ማቆም የተሰኘና እምብዛም ያልተለመደ ስምምነት ተፋላሚዎቹ እንዲፈርሙ አድርገዋል። ይኸው ስምምነት ሁለተኛ ዓመቱን ባለፈው ጥቅምት 23 ቀን 2017 ዓ.ም ደፍኗል። ሸገር ታይምስ ለዚህ ጥንቅር በተመለከተቻቸው ዘገባዎች ውስጥ ኡሁሩና ኦባሳንጆ በተመሳሳይ የአሸማጋይነት ሚና ስማቸው ሲጠቀስ ብትመለከትም ኢትዮጵያዊ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ግን ማግኘት አልተቻለም። ኃይለማርያም ለዚህ ሚና የተመረጡት ግልጽ መስፈርት ይፋ ባይሆንም ባልተለመደ መልኩ ያውም አፍሪካ ውስጥ ያለምንም መፈንቅለ መንግስት በምርጫም ሳይሸነፉ ስልጣናቸውን በገዛ ፈቃዳቸው መልቀቃቸው አንደኛው መላምት ቢሆንም ማረጋገጫ ግን አልተገኘለትም። ሌላው ከዚህ ጋር አብሮ የሚነሳው የሩዋንዳው ፕሬዝዳንት ፖል ካጋሜ ጉዳይ ሲሆን ሰሜን ኢትዮጵያው ጦርነት በሚካሄድበት ጊዜ አንድ ጥሪ አቅርበው ነበር። ጦርነቱ በተጀመረ ሶስተኛ ወር ገደማ ባስተላለፉት መልእክት የተባበሩት መንግስታት፣ ዩናይትድ ስቴትስ አሜሪካና ሌሎች የአፍሪካ ሀገራት በአስቸኳይ እልባት ካልሰጡት በመጪዎቹ ዓመታት የከፋ ጉዳት ሊያስከትል ይችላል ሲሉ አስጠንቅቀው ነበር። እርሳቸው ይህን መልእክት በሚያስተላልፉበት ጊዜ ከፌዴራሉ መንግስት በኩል ምንም አይነት የድርድር ፍላጎት እንዳልነበረ ይታወሳል። ጠቅላይ ሚኒስትር አብይ አህመድ በፓርላማ በነበራቸው የዚያን ሰሞን ውሎ ከሰይጣን ጋር አንደራደርም ሲሉ መናገራቸው ይታወሳል። ከጥቂት ወራት በኋላ ደግሞ ከሌሎች የትግራይ ልሂቃን ጋር እንጂ ህወሓት ንፋስ ላይ የተበተነ ዱቄት ነው ሲሉ ተናግረው ነበር።
አሁን ለትግራይ ህዝብ፣ ለትግራይ ወዳጆች፣ ለተከበረው ምክር ቤት መግለጽ የምፈልገው TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብረን መላላጥ መጋጋጥ ጠቀሜታ የለውም እንበልና የተከበረው ምክር ቤት ፈቅዶ መንግስትንም እረፍ ብላችሁ እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት?
በእርግጥ ጠቅላይ ሚኒስትሩ ብቻ ሳይሆኑ ከህወሓት ወገንም እንደ ሌተናንት ጄኔራል ጻድቃን ገብረትንሳኤ ያሉ ወታደራዊ አመራሮች ከማን ጋር ነው የምንደራደረው ሲሉ የመነጋገር ጭላንጭል እንደሌለ ሲገልጹ ነበር። ጊዜ ወሰደ እንጂ ከሁለቱም ወገን የተነገሩት ፉርሽ ሆነው ጠረጴዛ ዙሪያ ተቀምጠው ተደራድረው ተስማምተናል ብለዋል። ይህን ስምምነት ያዋለዱት ኡሁሩ ኬንያታና ኦሉሴጉን ኦባሳንጆ ከኢትዮጵያዊ ኃይለማርያም ደሳለኝ ጋር በመሆን የምስራቅ የዲሞክራቲክ ሪፐብሊክ ኮንጎ ሰላም ለማዋለድ ተጣምረዋል። ይህ ጥምረት ለአስርት ዓመታት በግጭት ለምትታመሰው ኮንጎ ሰላም ያወርድ መሆኑ በመጪዎቹ ጊዜያት ይታያል። ከኤም 23 አማጺ ጀርባ ሩዋንዳ እንዳለችበት የሚሞግቱ ሀገራትና ተቋማት በርካታ ናቸው። ከደቡብ አፍሪካ እስከ እንግሊዝ፣ ከአውሮፓ ህብረት እስከ ተባበሩት መንግስታት ድረስ ካጋሚ ዘራቸው ከቱትሲ የሚመዘዙትን ኤም 23 አማጽያንን እስከ አፍንጫ ያስታጥቃሉ፣ በጦራቸው ድጋፍና ከለላ ይሰጣሉ በማለት ይወነጅሏቸዋል። ፖል ካጋሜ አማጺውን ኃይል በመደገፍ በተደጋጋሚ እየተከሰሱ ሲሆን ኤም 23ን ከማስታጠቅ በዘለለ በማዕድን የበለጸገውን የምስራቅ ኮንጎ አካባቢ ለመመዝበር የራሳቸውንም ጦር ጭምር እንዳሰማሩ ነው የሚነገረው። አቶ ኃይለማርያም የፖል ካጋሜ የቅርብ ወዳጅ ናቸው። ወዳጅነታቸው ስልጣን ከለቀቁ በኋላ የቀጠለ ነበር። ሰሞነኛው ሹመታቸው የምስራቅ ኮንጎን ሰላም ለመመለስ ታልሞ ከሆነ ዓለም እየፈረደባቸውና አውሮፓ ህብረት ጭምር በማዕቀብ እያስፈራራቸው በሚገኙት ወዳጃቸው ካጋሜ ላይ ይጨክናሉ ወይንስ ማሸማገል ቀውሱን ይፈቱታል የሚለው ወሳኝ ጥያቄ ሆኗል። ቢያንስ ይህ ዝግጅት እስከተጠናቀረበት ጊዜ ድረስ ግን ሶስቱን ሰዎች በተመለከተ ከተፋላሚ ወገኖች በኩል የተሰጠ አዎንታዊም ሆነ አሉታዊ ምላሽን ሸገር ታይምስ አልተመለከተችም። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።